ቅዱሳን ወገኖች፣ ለሁላችሁም ኤርትራውያን፣ ኢትዮጵያውያን፣ በዚህ አጋጣሚ ይህንን ወንጌል ሁሉ ለምትሰሙ ለሁላችሁም ምሕረትና ሰላም ፍቅር ይብዛላችሁ በማለት ዛሬ ከዚህ በፊት እንደሚታወቀው ማለት ነው ሁል ጊዜ እናንተ ወንጌሉን በመስማትና እኛም ደግሞ በተሰጠን ጸጋ በእግዚአብሔር አምላክ መንፈስ ምሪት ቃሉን በማዘጋጀት ቃሉን ፈልፍሎ በማውጣት የጋራ የወንጌል አገልግሎታችንን እያገለገልን ስለሆነ በዚህ አጋጣሚ ክብሩን እግዚአብሔር አምላክ ይውሰድ በማለት ዛሬ ወደ እናንተ ይዤ የመጣሁትን የዮሐንስ ወንጌል ቅኝት የተሰኘውን የመጽሐፍ ቅዱስ የጥበብ ቃል በዛ ባዘጋጀነው ክፍል ውስጥ ከኔ ጋር ሆናችሁ እንድትማሩ እጋብዛችኋለሁ። እንግዲህ እንደሚታወቀው በመጽሐፍ ቅዱሳችን ላይ ልጆችሽም ሁሉ ከእግዚአብሔር አምላክ የተማሩ ይሆናሉ፣ የልጆችሽም ሰላም ደግሞ ብዙ ይሆናል ብሎ በኢሳይያስ ምዕራፍ 54 ከቁጥር 13 እንደተጻፈልን በዚህ መሰረት በመመርኮዝ የዛሬውን ትምህርት ክፍለ ጊዜ ጭማቂ አይነት ሆኖ ግን ለጥናታችን አመቺ በሆነ መልኩ የምናይበት የቅኝት ፕሮግራማችን ነው። እንደሚታወቀው እንግዲህ ሁላችሁም መጽሐፍ ቅዱስ ከያዛችሁ በአዲሱ መደበኛ ትርጉም ብታጠኑ መልካም ነው እላለሁ ማለት ነው። ዛሬ የአርዕስቱ የኢየሱስ የመጀመሪያው ምልክት ውሃውን ወደ ወይን ጠጅ እንደለወጠ በምዕራፍ 2 ከቁጥር 1 እስከ 11 ያለውን በምናነብበት ጊዜ የምናገኘው ክፍል ነው። በመጀመሪያ በዚህ ክፍል ላይ የኢየሱስ አገልግሎት ከይሁዳ ወደ ገሊላ እንደተሻገረ እናያለን ማለት ነው። ከዚህም በመቀጠል ጸሐፊው ዮሐንስ ኢየሱስ በገሊላ ሳለ ስላጋጠመው ሁኔታ ብዙም የነገረን ነገር እንደሌለ ያሳየናል። ለትምህርት እንዲሆነን ግን ሌሎች ተመሳሳይ ወንጌላት፣ እነዚህ synoptic የሆኑ ተመሳሳይ ወንጌሎች በገሊላ ላይ ሲያተኩሩ፣ ዮሐንስ ግን በይሁዳ ላይ ትኩረት አድርጓል ማለት ነው። በዚህ ክፍል እግዚአብሔር አምላክ የተባረከ ይሁን። ስለዚህ ኢየሱስ በገሊላ ሳለ ቤተሰቡና ደቀ መዛሙርቱ ለሰርግ ታድመው እንደነበረ እንገነዘባለን በዚህ ክፍል ላይ። ልክ እንግዲህ እንደሚታወቀው ልክ እንደኛ ባህል እንደ ኢትዮጵያ እንደ ኤርትራ ሁሉ በአይሁዳውያን ዘንድ ጋብቻ ትልቅ ትኩረት ተሰጥቶ ለአያሌ ቀናት የሚሰነብት ስርዓት እንደሆነ በመጽሐፍ ቅዱስ ላይ እናያለን። ለእንግዳው ሁሉ የሚበቃ ምግብና መጠጥ አለማቅረቡ ደግሞ እንደሚታወቀው እንደኛው ሁሉ በአይሁድ ዘንድም በአይሁድ ባህልም አስነዋሪ ተግባር እንደሆነ ነው ከዚህ ክፍል ላይ የምንማረው። ታዲያ እንዲህ አይነት ችግር የተከሰተበት ሰርግ ከዚህ በኋላ በቂ የወይን ጠጅ ባለማቅረቡ ሲፌዝበትና ሲሾፍበት ይሰነብታል። ስለዚህ ምናልባትም በዚህ ክፍል ላይ የኢየሱስ እናት የሆነችው ቅድስት ማርያም የሰርገኞቹን ዘመድ ወይም የቅርብ ወዳጅ ሳትሆን አትቀርም በማለት አዋቂዎች ይናገራሉ። ስለዚህ በዚህ ክፍል ውስጥ ወይኑ እንዳለቀ ስትሰማ ወደ ልጇ ዘወር ብላ ችግሩን ያስወግድላቸው ዘንድ አንድ ተአምር እንዲያደርግ እንደጠየቀችው እንገነዘባለን። ለዚያ ነው በዚህ ክፍል ላይ ለዚህ ጥያቄ ኢየሱስ የሰጠው ምላሽ ለእኛ ከረር ያለ ይመስላል፣ ጠንከር ያለ ይመስላል። ነገር ግን ኢየሱስ ለእናቱ አክብሮት የጎደለው ምላሽ ሰጥቷል ማለቱ የማይመስል ወይም ደግሞ የማይሆን ነገር ነው። እንዲህ ነው ያላት፣ አንቺ ሴት የሚለው አገላለጽ ለስድብ ሳይሆን የአክብሮት ንግግር፣ ሴቶችን መጥራት የሚቻልበት ሌላው መንገድ እንደነበረ እንገነዘባለን። ኢየሱስ ይህንን ሲል ምን ማለቱ ነው ወንድሞቼ ለሚለው ጥያቄ በሚያቀርቡ ሁለት መልሶች እናያለን ማለት ነው። አንደኛው የወይኑ አለመኖር እኔና አንቺን ለምን ያሳስበናል በማለት በጥያቄ ምልክት አስቀምጠኗል። ሁለተኛው ደግሞ በእኔና በአገልግሎቱ ላይ ምን ስልጣን አለሽ ማለቱ ይሆን በማለት ከዚህ ትምህርት መውሰድ ይቻላል። በዚህም ኢየሱስ በሁለት እውነቶች ላይ እያተኮረ ሲሆን እንገነዘባለን ማለት ነው። አንደኛው በዚህ ተአምር ላይ የምንማረው የመጀመሪያው ነጥብ የኃላፊነቱ ስልጣን authority የኢየሱስ እንጂ የእናቱ እንዳልነበረ ዮሐንስ በጽሑፉ ላይ ያስገነዝበናል። ኢየሱስ መሲህ ሆኖ እንደመጣ ያስገነዝበናል። ኢየሱስ ከእግዚአብሔር አብ ጋር የተለየ ግንኙነት ስለነበረው ሊያደርግ የሚገባውን የሚነግረው እግዚአብሔር አብ እንደነበረ በዮሐንስ ምዕራፍ 5 ከቁጥር 36 እናያለን። ይሁን እንጂ እግዚአብሔር ኢየሱስ ወልድ ውሃውን ወደ ወይን ጠጅ በመለወጡ የተአምር ተግባሩን እንዲጀምር አልነገረውም። ይህ ኢየሱስ ለእናቱ የተናገረው ቃል በዚህ በሉቃስ ምዕራፍ 2 ከቁጥር 49 እንደምናስታውሰው ለወላጆቹ የአባቱ ስራ ተካፋይ መሆን እንዳለበት ከተናገረው ጋር ተመሳሳይ ሐሳብ እንዳለው እናያለን። ሁለተኛው ደረጃ ኢየሱስ በጊዜው ላይ ትኩረት እያደረገ ነበር በዚህ ምድር ላይ ሲመላለስ የነበረው፣ ሲመላለስ አገልግሎቱን ሲያገለግል የነበረው ማለት ነው። ስለዚህ ዮሐንስ በወንጌሉ ኢየሱስ ውሱን የጊዜ ሰሌዳ እንዳለውና አገልግሎቱን በመስቀል እንደሚደመድም ገልጿል ማለት ነው። እግዚአብሔር አምላክ የተባረከ ይሁን። ሌላም በይፋዊ አገልግሎቱ ሁሉ ወደዚያ መስቀል እያመራ እንደነበረ በዮሐንስ ወንጌል ምዕራፍ 7 ከቁጥር 6፣ ምዕራፍ 8 ከቁጥር 30፣ ምዕራፍ 16 ከቁጥር 32 እና ምዕራፍ 17 ከቁጥር 1 ይህንን ሁሉ በቅኝት በመጽሐፍ ቅዱስ ጥናት ክፍላችን ላይ አይተናል ካስታወሳችሁ እና እናንተም በዚህ ክፍል ላይ ጥናት ካደረጋችሁ። እዚህ ጋር ግን ማርያም በመጠኑም ቢሆን ማለት ነው ኢየሱስ ተአምር ሊሰራ እንዳለ አውቃለች፣ ተገንዝባለች። ምክንያቱም ለአገልጋዮቹ ኢየሱስ የሚላቸውን እንዲያደርጉ፣ ኢየሱስ የሚናገራቸውን እንዲታዘዙ ነግራቸዋለች። ኢየሱስም ለመንጻት ስርዓት የሚሆነውን ውሃ የሚያጠራቅሙባቸውን እነዚህ ስድስት የድንጋይ ጋኖች ምሳሌዎችን እንዳስታወሳችሁ አይተናል። ውሃ እንዲሞሏቸው አላቸው፣ ተናገራቸው፣ አዘዛቸው። ከዚያም ውሃውን ወደ ወይን ጠጅ እንደቀየረ ዮሐንስ ይህንን የኢየሱስ የመጀመሪያው ተአምር ምልክት ይለዋል፣ ምልክት ይለዋል። ስለዚህ መጽሐፉን ስናጠና በተደጋጋሚ ይህንን ጥያቄ ለራሳችን ብንጠይቅ መልካም ነው ብዬ አስባለሁ። ለእናንተም ለመሆኑ በዚህ ክፍል ውስጥ እንድትማሩ የሚረዳችሁ ጥያቄ ነው። ስለዚህ ኢየሱስ በተአምሩ አማካኝነት ሊያሳይ የፈለገው ምልክት ምንድን ነው? ምን ነበረ? ዮሐንስስ ይህንን ተአምር በመጽሐፉ ውስጥ ለምንድን ነው ያካተተው? ብዙ አማራጮች እኮ አሉ። ነገር ግን በመጀመሪያ በዚህ ክፍል ውስጥ አይሁዶች ስለ መሲሁ መምጣት ካሏቸው ትውፊቶቹ ውስጥ አንዱ ያ ጊዜ የመብልና የወይን የመጠጥ ወቅት ይሆናል የሚል መሆኑን ያሳስበናል ማለት ነው። በዚህ ክፍል ላይ እግዚአብሔር አምላክ የተባረከ ይሁን ካልቸኮልኩ ማለት ነው። ስለዚህ አንዳንድ ምሁራን የውሃውን ወደ ወይን ጠጅ የመለወጡ ምክንያት መሲሁ ኢየሱስ አሁን በመካከላቸው እንዳለ የሚያሳይ ምልክት መሆኑን ብለው ያስባሉ፣ ያስረግጣሉ ማለት ነው። ሁለተኛው ምናልባትም የውሃው ወደ ወይን ጠጅ የመቀየሩ የመለወጡ ምልክት ሊሆን የሚችለው ኢየሱስ ክርስቶስ ተራውን ውሃ ወደ ልዩ ወይን ጠጅ እንደለወጠው ሁሉ እንዲሁ ወገኖቼ የተራ ሰዎች ሕይወት፣ የምስኪኖች ሕይወት ልዩ ሰዎች እንዲሆኑ፣ ባዶ ሕይወቶችን ወደ ሙሉ ሕይወት እና ደስታ የለሽ የሆነውን ሕይወቶች ወደ ደስተኛ ሕይወቶች እንደሚለውጥ እንደሚችል፣ እግዚአብሔር አምላክ አድራጊ እንደሆነ በዚህ ክፍል ላይ እንማራለን። ስለዚህ በዚህ ክፍል ላይ ወንድሞቼና እህቶቼ ሐዋርያው ዮሐንስ ተአምሩ በተከናወነበት ስፍራ ሆኖ ሲመለከት፣ ሲጽፍና ሲሰማ መሆኑን በዚህ ክፍል ላይ ምንም አይነት ጥርጥር የለውም ማለት ነው። ምክንያቱም ስለ ተአምሩ ብዙ ዝርዝሮችን፣ ጉዳዮችን ያሳውቀናል፣ ይጽፍልናል። ይኸውም ምን ያህል ጋኖች እንደነበሩ በዚህ ክፍል ላይ እና የድግሱ ኃላፊ ደግሞ ምላሽ ምን እንደነበረ ዮሐንስ እንደሚነግረን፣ የኢየሱስ ክርስቶስ ደቀ መዛሙርት ደግሞ ይህንን ተአምር በተመለከቱ ጊዜ፣ እግዚአብሔር አምላክ የተባረከ ይሁን፣ በዚህ ክፍል ውስጥ ሁለት ነገሮች እንደሆኑ እናያለን ማለት ነው። አንደኛ በዮሐንስ አጻጻፍ ተአምሩ የኢየሱስ ማንነትና የክብሩን መገለጥ እንደነበረ ያሳየናል ዮሐንስ። ሁለተኛው ደቀ መዛሙርቱ በኢየሱስ ላይ ያላቸውን እምነት የመጨመሩን ሂደት እንደጀመሩ ዮሐንስ በዚህ ክፍል ላይ ያሳየናል። ስለ ኢየሱስ ደግሞ ብዙ ባወቁ ቁጥር እምነታቸው እያደገ እየመጣ እንደነበረ ስለዚህ በዚህ ክፍል ላይ ዮሐንስ አስረግጦ ያሳየናል ማለት ነው። ስለዚህ ወገኖች በዚህ ክፍል ላይ የምናምነው የበለጠ ባወቅነው ቁጥር፣ የበለጠ በተጠጋን ቁጥር እምነታችን እንደሚያድግ ያሳየናል ማለት ነው። እምነታችን ደግሞ ደካማ ከሆነ ይሄ የሚያመለክተው ስለ ኢየሱስና ስለ እግዚአብሔር አብ ያለን እውቀት ደካማ መሆኑን ያሳየናል ማለት ነው። ስለዚህ ለጥናታችን ደጋፊ የሚሆነውን አንደኛውን ጥያቄ እጠይቃችኋለሁ። ይህንን ጥያቄ ቤታችሁ ቁጭ ብላችሁ እናንተ እንድታዩት ይሁን። ኢየሱስ የበለጠ ባወቅነው ወይም ባወቅሽው ጊዜ እምነትሽ፣ እምነትህ እንዴት ነው ያደገው? በዚህ ክፍል ውስጥ ይሄ አዳዲስ ክርስቲያኖች እምነታቸውን እንዲያድግ ወይም ደግሞ ስለ ኢየሱስ በደንብ ማስተማር እንደሚያስፈልገን ምን ያስገነዝባል? ሁለተኛው ጥያቄ ማለት ነው። ሌላው የምናየው በዚህ ክፍል ላይ ኢየሱስ ትልቁ ምልክት ያደረገበት ክፍል ምንድን ነው ካልን የደህንነት እቅድ መሆኑን ያሳየናል። እስኪ እንደ ጥያቄ አድርገን መልስ እንስጠው። የደህንነት እቅድ ምንድን ነው? ወንድሞች፣ እህቶች፣ ይህንን እንግዲህ የአልፋ ኦሜጋ ሚዲያ ድምፅ ለምትሰሙ ሁላችሁም ለክርስቶስ የተጠራችሁ ወገኖች ይሄ ድህነት የሚለው፣ salvation የሚለው፣ በመካከል በክርስቶስና በእግዚአብሔር መሃል አስታራቂ የሆነው ድህንነት የሚባለውን እናያለን። ምናልባት መልስ ከሆነ በዚህ ሰዓት ተርባችኋል ወይ ምግብ ሳይሆን በህይወታችሁ ውስጥ ያለቀ ነገር ለማግኘት ተርባችኋል። በውስጥ እርካታ ለማግኘት ወይም ለማግኘት ያልቻልሽበት ያልቻልክበት ነገር አለ። እንዲያ ከሆነ መልሱን ኢየሱስ ነው። ኢየሱስ እንዲህ አለ፣ የህይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ደግሞ ፈጽሞ አይጠማም በማለት በዚሁ በጥናታችን ክፍል ላይ በዮሐንስ ወንጌል ምዕራፍ 6 ከቁጥር 35 ጽሑፉን ሲያቀርብልን እናያለን። ወንድሜ ግራ ተጋብተሃል፣ ግራ ተጋብተሻል። በህይወትህ ውስጥ መንገድም ሆነ ዓላማ አጥተሃል፣ አጥተሻል። ማብራት የጠፋብሽ ይመስላል። ማጥፊያውም ያጠፋኸው ወይም ያጠፋሽው ከሆነ ኢየሱስ እንዲህ ሲል አወጀ፣ እኔ የዓለም ብርሃን ነኝ፣ የሚከተለኝም የህይወት ብርሃን ይሆንለታል እንጂ ከቶ በጨለማ ላይ አይመላለስም ይላል። ክብር ለእግዚአብሔር አምላክ ይሁን። ይህንን ቃል የምናገኘው በዮሐንስ ወንጌል ምዕራፍ 8 ከቁጥር 12 ላይ ቃሉን እዛ እናገኘዋለን። ሌላኛው የህይወት በር የተዘጋባችሁ ከሆነ፣ የተዘጋባችሁ ሆኖ ከተሰማችሁ፣ ብዙ በሮች ለመክፈት ሞክራችሁ ካልተሳካላችሁ፣ ትርጉም አልባ ሆኖ ካገኛችሁት፣ የተሳካ ህይወት ፍለጋ ላይ ከሆናችሁ እንዲያውኑ መንገዱ ኢየሱስ ክርስቶስ እንደሆነ እንዲህ ብሎ ደግሞ ኢየሱስ ክርስቶስ እንደተናገረ እናያለን። ኢየሱስ እንዲህ አለ፣ በሩ እኔ ነኝ፣ በእኔ በኩል የሚገባ ሁሉ ይድናል፣ ይገባልም ይወጣልም ይላል፣ መሰማሪያም ያገኛል ይላል በዮሐንስ ወንጌል ምዕራፍ 10 ከቁጥር 9። ሌላኛው እንደገና ኢየሱስ ክርስቶስ ምንም እንኳን እናንተ ያመንካቸው ሰዎች በቦታው ባይገኙልህም ወይም ደግሞ ባይገኙልሽም፣ ግንኙነትና ባዶና ግልብ ሆኖ ቢሰማሽም ቢሰማህም፣ ሁሉም ሊጠቀሙባችሁ profit ሊያደርጉባችሁ የወሰኑ ሆኖ ከተሰማችሁ እንዲያውኑ ኢየሱስ ክርስቶስ መንገዱና ኢየሱስ እንደሆነ ይናገራል። እንዲህ ይላል፣ መልካም እረኛ ይላል። መልካም እረኛ እኔ ነኝ ይላል። መልካም እረኛ ሕይወቱን ስለ በጎች አሳልፎ የሚሰጥ ይሰጣልም ይላል። እግዚአብሔር አምላክ የተባረከ ይሁን። መልካም እረኛ እኔ ነኝ ይላል። በጎቼን አውቃቸዋለሁ እነርሱም ያውቁኛል ይላል። በዮሐንስ ወንጌል ምዕራፍ 11 ከቁጥር 25 እስከ 26 ያለውን ክፍል በምናይበት ጊዜ ከዚህ ህይወት በኋላ ምን እንዳለ ያሳስባችኋል፣ ያሳስብሻል። ለሚዘጉና ለሚሰበሰቡ ነገሮች ብቻ መኖር አንገሽግሿችኋል። አንዳንድ ጊዜ ህይወት ትርጉም የሌለው ሆኖ ይሰማችኋል። እንዲኖርህ ትሻለህ ወይም ትሻለሽ። እንዲህ ከሆነ ወገኖቼ፣ ወንድሞቼ መንገዱ ኢየሱስ ብቻ ነው። ኢየሱስ እንዲህ ሲል አወጀ፣ ትንሣኤና ህይወት እኔ ነኝ አለ። በእኔ የሚያምን ቢሞት እንኳን በህይወት ይኖራል አለ። ዞይ የተባለው ህይወት በክርስቶሳዊ ህይወት ይኖራል አለ። በእኔ የሚኖር የሚያምንብኝም ከቶ ሞትን አይሞትም አለ። እግዚአብሔር አምላክ የተባረከ ይሁን። በዮሐንስ ወንጌል ምዕራፍ 11 ከቁጥር 25 እስከ 26 ያለውን ክፍል በምናይበት ጊዜ ይህንን ክፍል በደንብ እንረዳለን። ስለዚህ መንገዱ የትኛውም ነው ብላ ነፍስህ በተጨነቀች ጊዜ ወይም ጥያቄ በጠየቀች ጊዜ፣ እውነትስ ምንድን ነው ብላ ነፍስህ በጠየቀች ጊዜ፣ እንደገና ሕይወትስ ነፍስህ ምንድን ነው ብላ በጠየቀች ጊዜ ኢየሱስም እንዲህ ብሎ ይመልሳል ማለት ነው። መንገዱ እኔ ነኝ አለ። እውነትና ሕይወትም እኔ ነኝ አለ። በእኔ በኩል ካልሆነ በቀር ወደ አብ የሚመጣ ማንም የለም ብሎ በዮሐንስ ወንጌል ምዕራፍ 10 ከቁጥር 6 ላይ ቃሉን በዝርዝር ያስቀምጥልናል። ስለዚህ ኢየሱስ ብቻ ነው ሊታገስልህ የሚችለው። ኢየሱስ ብቻ ነው ጨለማውን ሊገፍልህ የሚችለው። እርካታ ላለው ሕይወት ቁልፍ ኢየሱስ ብቻ ነው። ስትፈልገው የነበረው ጓደኛና እረኛም ኢየሱስ ብቻ ነው። በዚህም ሆነ በወዲያኛው ዓለም ኢየሱስ ሕይወት ነው። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ የድህነት መንገድ ነው። በዚህ ረሃብ የሚሰማህ ጨለማ ላይ የምትመላለስበትና ለሕይወትህ ትርጉም ያጣህበት ምክንያት ከእግዚአብሔር አብ ጋር በመለያየትህ ነው። ወንድሞቼ እህቶቼ፣ መጽሐፍ ቅዱስ ሁላችንንም እንዲህ ብሎ ይጠራናል። በኃጢአታችን ምክንያት ከእግዚአብሔር አብ ጋር በመለያየታችን፣ ከእግዚአብሔር አብ ጋር በሩቅ መለያየታችን በመጽሐፍ ቅዱስ ይነግረናል። በመክብብ ምዕራፍ 7 ከቁጥር 20 ብናነብ፣ በሮሜ ምዕራፍ 3 ከቁጥር 23 ብናነብ፣ በልብህ የሚሰማህ ባዶነት እግዚአብሔር በሕይወትህ ውስጥ ስለሌለ ነገር ነው የሚናገር ያለው። ስለዚህ ከእግዚአብሔር ጋር ግንኙነት እንዲኖረን የተፈጠርነው በኃጢአታችን ምክንያት ከዚህ ግንኙነት ርቀናልና፣ ከዚህ የባሰ ደግሞ ኃጢአታችን ከእግዚአብሔር ጋር ለዘላለሙ እንድንለያይ ያደርገናል ማለት ነው። በዚህኛውም በሆነ በወዲያኛውም ዓለም ማለት ነው። ስለዚህ በዚህ ክፍል ውስጥ ለምሳሌ በሮሜ ምዕራፍ 6 ከቁጥር 23 እና በዮሐንስ ወንጌል ምዕራፍ 3 ከቁጥር 36 ያለውን ቃል ባየን ሰዓት ይህ ችግር እንዴት ሊፈታ እንደሚችል በዚህ ክፍል ላይ እናያለን። መፍትሄው ደግሞ ኢየሱስ ነው። ኢየሱስ የኃጢአታችንን እንደተሸከመልን በሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 21 እናያለን። ሁለተኛው ደግሞ በሮሜ ምዕራፍ 5 ከቁጥር 8 ላይ እናያለን። ለምን ቅጣታችንን ተቀብሏል ይላል። በሶስተኛውም ቀን ኃጢአታችንን ሞትንን ድል አድርጎ ኢየሱስ ከሙታን እንደተነሳ በሮሜ ምዕራፍ 6 ከቁጥር 4 እስከ 5 ያለውን ቃል እናያለን። ለምን ይህ ሁሉ አደረገ ብለን በጠየቅን ጊዜ ለዚህ ጥያቄ ኢየሱስ እንዲህ ሲል መልስ ይሰጣል። ስለ ወዳጆቹ ሕይወቱን አሳልፎ ከመስጠት የሚበልጥ ፍቅር ማንም የለውምና ይላል በዮሐንስ ወንጌል ምዕራፍ 3 ከቁጥር 13። ኢየሱስ የሞተልን እኛ ሕይወት እንድናገኝ ነውና ሞቱ ለኃጢአታችን የተከፈለ ዋጋ መሆኑን አውቀን እምነታችንን በኢየሱስ ካደረግን ኃጢአታችንን ሁሉ ይታጠብልናል። እግዚአብሔር አምላክ የተባረከ ይሁን። ይቅርታም ያደርግልናል። እግዚአብሔር አምላክ የተባረከ ይሁን። ከዚያም መንፈሳዊ ረሃባችንን ያስታግስልናል። እግዚአብሔር አምላክ የተባረከ ይሁን። መብራትም ያበራልናል። እግዚአብሔር አምላክ የተባረከ ይሁን። እርካታ ለተሞላ ሕይወትም መንገድ ይሰጠናል። እውነተኛው የሆነውን ጓደኛችንና ጠባቂያችንን እናውቃለን። ከሞት በኋላ ሕይወት ይሆንልናል፣ እንደሚኖረን ደግሞ እንረዳለን። እግዚአብሔር አምላክ የተባረከ ይሁን። ይህም ሕይወት በትንሣኤ እግዚአብሔር አምላክ የተባረከ ይሁን ለዘላለሙ ከኢየሱስ ጋር በሰማይ የሚኖረን ሕይወት ዞይ የተባለው ሕይወት ነው ማለት ነው። ዘለዓለማዊ ሕይወት ይለዋል። የዘላለም ሕይወት ይላል። እግዚአብሔር አምላክ የተባረከ ይሁን። ስለዚህ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁ unique የሆነውን የፍቅር ልጁን መስጠት ድረስ ዓለምን እንዲሁ ምን አድርጓል? ወደዋል ይላል። እግዚአብሔር አምላክ የተባረከ ይሁን። አጋፔ የተባለው ፍቅር ውሳኔ የሌለው limitless የሆነው መጀመሪያ መጨረሻ የሌለው ፍቅርን ሰጥቷል ይላል በዮሐንስ ወንጌል ምዕራፍ 3 ከቁጥር 16። እዚህ በሰማችሁት ምክንያት ስለዚህ ለክርስቶስ ውሳኔ ላይ ከደረሳችሁ ወገኖቼ፣ እንዲህ ከሆነ በአልፋ ኦሜጋ ድምፅ በሚለው የፌስቡክ አድራሻችን ጻፉልን። ለእናንተ ጠቃሚ የሆነ ምክር እሰጣችኋለሁ። እግዚአብሔር አምላክ ይባርካችሁ፣ ተባረኩ። በዚህ አጋጣሚ ደግሞ እንግዲህ የአልፋ ኦሜጋ ወዳጆች የሆናችሁ አስተያየታችሁን ጻፉልን። ወንድሞች እህቶች፣ በልባችሁ በሚመጣው መንገድ ሁሉ አልፋ ኦሜጋ ሚዲያ ሚኒስትሪን ተባበሩ፣ በጸሎታችሁ አስቡ። ይህንን መልእክት የሰማችሁ ወገኖች፣ ወንድሞች፣ እህቶች አናውቅም፣ ዛሬም አንድ ነፍስ የምናድንበት መንገድ ምክንያት ሊሆን ስለሚችል ይህንን የወንጌል መልእክት በየአካባቢያችሁ በሚገኘው ቦታ በምታገኙበት እድል share በማድረግ ለሌሎች ሰዎች እንዲሰሙ በመጋበዝ ከእኛ ጋር ሰራተኞች እንድትሆኑ፣ እንድትጸልዩልን፣ ከእኛ ጋር አጋር እንድትሆኑ፣ ሰራተኞች እንድትሆኑ ኢየሱስ ክርስቶስ ይህንን ግብዣ ያቀርባል። አልፋ ኦሜጋ ሚዲያ ሚኒስትሪ ነው። ኢየሱስ ክርስቶስ አልፋና ኦሜጋ ነው። ጀማሪም የመጨረሻ የሆነው እኔ ነኝ ይላል። ኢየሱስ ክርስቶስ ጌታ ነው። ጌታ ይባርካችሁ። የሰማችሁት ቃል የአልፋ ኦሜጋ ሚዲያ ድምፅ ነው። ወንድማችሁ ሬቨሮን መሳፍንት ከዚህ ከፓሪስ ከፈረንሳይ ነው። ተባረኩልኝ። ተባረኩ፣ ተባረኩ። እግዚአብሔር አምላክ ይባርካችሁ። እንወዳችኋለን። እግዚአብሔር ከእናንተ ጋር ይሁን። አመሰግናለሁ።